የሚገርም የማዲያት ማጥፊያ ክሬም ቀላል ነው። ሁላችሁም ሞክሩት፣ ትወዳላችሁ። እንደምትወዱት እርግጠኛ ነኝ። በጣም ነው የምትወዱት። እንግዲህ እኔ ተጠቅሜ ነው። መጨረሻውን ቪዲዮውን እስከ መጨረሻ እዩት፣ ለውጡን ታያላችሁ ማለት ነው። እንግዲህ የምታዩት እጣን ነው። ከሪና ቁርንፉድ የተጠቀምኩት የሎሚ ልጣጭ እንዲሁም የብርቱካን ልጣጭ ብጫውን ማለት ነው፣ ነጩ ሳይጨምረው የተጠቀምኩበትና በጣም ትወዱታላችሁ። ሞክሩት። ቪዲዮውን እስከ መጨረሻ። ሰላም ቤተሰቦቼ እንዴት ናችሁልኝ? እንዴት ከረማችሁ? አለሁላችሁ። ፈጣሪ ይመስገን። ዛሬ አሪፍ የፊት ክሬም ይዤላችሁ መጥቻለሁ። እንደምትወዱት ተስፋ አደርጋለሁ። በመጀመሪያ ሩዝ እጥብ እናደርጋለን። ካጠብነው በኋላ በዚህ መልኩ እንቀቅላለን ማለት ነው። የቀቀልነው ሩዝ ላይ ምን እንጨምራለን መስላችሁ? የሎሚ ልጣጭና እንዲሁም የብርቱካን ልጣጭ እንጨምርበታለን ማለት ነው። አንድ ላይ አድርገን እንቀቅላለን ማለት ነው። ይሄ ብጫ ብጫውን ማለት ነው። ነጩን ሳይጨምረው ይሄንን እንጨምርበታለን። ይሄን ከጨመርንበት በኋላ እናንተከትካለን ማለት ነው። አብረን እንዲንተከተክልን እናደርጋለን ማለት ነው። ውድ ቤተሰቦቼ እስከ መጨረሻ ቪዲዮን ተከታተሉ። በጣም ቀላል ነው። በተለይ ማዲያት ላለባችሁ ሰዎች በጣም አሪፍ ነው ማለት ነው። አሁን ካላችሁ ቅርንፉድ ካላችሁ ዘፍዝፋችሁ ታሳድሩና ወይ ደግሞ አንድ ሁለት ቀን ትዘፈዝፉና ውሃው በደንብ እንዲወጣላችሁ ከዛ በኋላ ትጨምራላችሁ ማለት ነው። የቅርንፉድ ውሃ ከሌላችሁ ደግሞ ጥሬውን ትጨምራላችሁ። አሁን እንግዲህ እኔ ጥሬ ልጨምርበት ነው ማለት ነው። እዚህ ላይ ጥሬውን ጨምሬበት አብሬ እንዲቀቀል አድርጋለሁ ማለት ነው። እንደ ትንሽ ውሃ እንትን እንድልልኝ ማለት ነው። እንግዲህ ቅርንፉድ በዚህ መልኩ ጨምራለሁ ማለት ነው። ቅርንፉድ ለጭንቅላታችን ማለት ለቆዳችንም እንዲሁም ደግሞ ለጸጉር ማሳደግ ጸጉር color ለማሳመር በጣም አሪፍ ነውና ቅርንፉድ ለብዙ ነገር ይጠቅማል። በነገራችን ላይ ቅርንፉድ በሻይ ስትጠጡ ቅርንፉድ ጨምራችሁ ብትጠጡ በጣም አሪፍ ነው ማለት ነው። ለአእምሯችን የማነቃቃትን ደግሞ በጣም አሪፍ ነው። ለብዙ ነገር ይጠቅማል ብቻ ቅርንፉድ ማለት ነው። እናንተ ታውቁታላችሁ።
ከዚያ
በኋላ ይህንን አንስቼ እፈጨዋለሁ ማለት ነው። ፍጭት አድርጌ ከፈጨሁኝ በኋላ አጠለልለዋለሁ ማለት ነው። ገፍታው እንግዲህ ልጣጮቹን የሚወጡትን አለ እና እነሱን እጥልና ከዛም በኋላ መልሼ አንተከትካለሁ ማለት ነው። መልሼ ትንሽ አንተከትካለሁ። ካንተከተኩ እና ካንተከተኩ በኋላ እንዳልኳችሁ አጠላለሁ ማለት የጠለልኩትን እደፋና ሌሎቹን አንተከትኳለሁ። ካንተከተኩ በኋላ ይሄን የመሰለ ክሬም ወጥቶልኛል ማለት ነው። እንደምታዩት በጣም ነው የሚያምረው ማለት ነው። የሶማሌዎች ክሬም ነው የሚመስለው። በነገራችን ላይ ሶማሌዎች የሚቀምሙት የፊት ክሬም በጣም አሪፍ ነው። እንደምታዩት እና በጣም ነው የምወዳቸው። እኔ አገር ቤት እያለሁ የምጠቀመው ነበረ ገዝቼ ማለት ነው። በጣም ነው የሚያለሰልሰው። በጣም pure ነው ያደርጋል። ምንም ነገር በቃ 30 ደቂቃ ክፋብል 20 ደቂቃ 20 ምናምን ደቂቃ አስቀምጣችሁ ፊታችሁ ወዲያው ነው ልስላሴ የሚያገኘው ማለት ቆዳ አይልጥም፣ ቆዳ አያነሳም ማለት ነው። እና ይህንን ስትጠቀሙ ቤተሰቦቼ እንግዲህ እንደምታዩ በዚህ መልኩ ፍሪጅ ውስጥ አድርጋችሁ መጠቀም ትችላላችሁ። ስትጠቀሙ ደግሞ ምን ታደርጋላችሁ? መጀመሪያ ስትቀቡ ማሳጅ አድርጉ ፊታችሁን፣ ብዙም አትጫኑና ማሳጅ አድርጉ። በተለይ አንዳንድ ፊት ቁጡ አለው፣ የሆነ ቁጡ ፊቶች ሲኖሩ ከደረቀ በኋላ ስናነጻ ቆዳችንም ሊጎዳብን ይችላል። ቆዳችን ሌላ ጊዜ እንዳንጠቀመው ያቃጥለን ይችላል። ስለዚህ ገና ስትቀቡ ማሳጅ ታደርጋላችሁ። መጀመሪያ ቅባት ትቀባላችሁ። Normal የምትቀቡት ቅባት ማለት ነው። ብዙ ዘይት አልጨመርኩበትም፣ ምክንያቱም የራሱን ዘይት ስለምፈልገው ማለት ነው። ከውስጡ የሚፈልገው የሚወጣውን ቅባት ስለምፈልግ ማለት ነው። ከዛ ማሳጅ ታደርጋላችሁ። ማሳጅ ካደረጋችሁ በኋላ በደንብ ትተዋላችሁ ማለት ነው። 20 ደቂቃ፣ 30 ደቂቃ እንዲሁም ከዛ በላይ ማቆየት ትችላላችሁ፣ የቻላችሁትን ያክል ማለት ነው። ከዛ በኋላ ስትታጠቡ ግን በውሃ ራስ አድርጋችሁ ነው የምትታጠቡት። እንዳችሁ አድርጋችሁ እንትን አትበሉ፣ ቆዳችሁን ለማንሳት ካልሆነ ቢያንስ እሱ የሚደረገው በ15 ቀን አንዴ፣ በ3 ሳምንት አንዴ ነው። አለበለዚያ ቆዳችን በጣም ነው የሚጎዳብን ማለት ነው። ቆዳችን በጣም ይሳሳብናል። ብዙ ነገር ፀሐይ ላይ ስንወጣም እንደዚህ ሊያቃጥለን ይችላል። እንዲሁም ደግሞ ስንናደድ ፊታችን ሊለበልበን ይችላል። ያ ደግሞ ለሌላ አደጋ ነው የሚያጋልጠን ማለት ነው። በተለይ ለማዲያት ስለሚያጋልጠን ፊታችሁን እንዲቻርጋችሁ ከደረቀ በኋላ አትላጡ ማለት ነው። መላጥ አያስፈልገውም ማለት ነው። መጀመሪያ ማሳጅ ታደርጋላችሁ። እኛ የምንፈልገው ለቆዳችን በተለይ ፀሐይ ያጠቆረው ቆዳ እንዲሁም ደግሞ ማዲያት ላለባችሁ በጣም አሪፍ ነው ማለት ነው። ይሄኛው እጣን ደግሞ ካገኛችሁ ነጩ ከርቤ ካገኛችሁ እሱንም ዘፍዘፍ አድርጋችሁ ውሃውን ሩዙ ላይ መጨመር ትችላላችሁ። እንደኔ ብዙ ስራ ባትሰሩም ችግር የለውም። እኔ ቅርንፉዱን ስለምፈልገው በጣም አሳዝኖኝ ማለት ነው መድፋት የፈጨሁትኝ እንጂ እናንተ የምታደርጋላችሁ ማለት ሩዙ ላይ ጨምራችሁ ውሃ የቅርንፉድ ውሃን እንዲሁም ደግሞ የእጣንም ዘፍዝፋችሁ ካሳደራችሁ በኋላ 3 ቀን እንደዚህ ከዘፈዘፋችሁ በኋላ አሪፍ ነው የሚሆነው። ስለዚህ ጨምራችሁ እንግዲህ ቤተሰቦቼ ተቀብቻለሁ። እንደምታዩኝ ተቀብቼ በጣም ነው የሚያምረው። ተቀብቼ ራሱ አምራለሁ ማለት ነው። በጣም ብጫ ነው። በቃ አያችሁት፣ የሶማሌዎቹ ነው። ሽታው ራሱ የራሳቸው ነው። በቃ የእነሱን የሚያመጡት ማለት ነው። በተለይ የብርቱካን ቅራፊ ቀን ደግሞ በጣም አስፈላጊ ነው ማለት ነው። ብትችሉ እሱን ለብቻ ብትጠቀሙ ራሱ በጣም አሪፍ ነው። ለማዲያት እንደዚሁም ደግሞ ለፊት ልስላሴ እንዲሁም ፊታችን ደግሞ ብጫ ነው የሚያደርገው ማለት ነው። በጣም ነው የሚያምረው። የምር በጣም የሚያምር ቆዳ ፊት ነው የሚሆነው እና እንደዚህ አድርጋችሁ መጠቀም ትችላላችሁ ማለት ነው። ቤተሰቦቼ ከፈለጋችሁ ደግሞ ከደረቀ በኋላ ሙቅ ውሃ ትንሽ አፍልታችሁ ውሃው ላይ ጎንበስ ብላችሁ እንዲርስላችሁ ማድረግ ትችላላችሁ ማለት ነው። ከዛ በኋላ መታጠብ ትችላላችሁ ማለት ነው። እንደምታዩት እንደዚህ ታጥቤ ይሄን ይመስላል ማለት ነው። እኔ ትንሽ ማዲያትም አለብኝ፣ ለዛም መድኃኒት ይሆንልኛል ብዬ ነው እንትን የምለው የምጠቀመው ማለት ነው። ግንባሬ አካባቢ ፀሐይ ደግሞ እንደዚህ ፀሐይ ያጠቁሮብኛል እና በሱ በጣም አሪፍ ነው። እኔ በራሴ ቤት ውስጥ በምሰራ ክሬሞች ነው እስካሁን ለውጥ ያየሁት ማለት ነው። እንደምታዩት ደህና ነኝ ማለት ነው ከበፊቱ። እናንተም በማዲያት የሚያስቸግራችሁ መጠቀም ትችላላችሁ። ግን ስትጠቀሙ ጥንቃቄ።